መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ፣ ጎረቤት ወዳድ ነን እንግዳ ተቀባይ፣ እንግዳ ተቀባይ፣ የሀገራችንን ክፉ የሚያስባት፣
ክፉ የሚያስባት፣
እኛ ለልጆቿን አንወድም ጥቃትን፣ አንወድም ጥቃትን።
ጀግናችን ወንድማችን ዘራፍ ብለናል። በጠዋቱ አስደሰተን እኮ የአዲስ አበባ እንግዲህ አድዋ ዛሬ ደምቆ
ፊት ለፊት ተክሎ ሲቀመጥ ምኒልክ ይሰጣል ወንዱ ልጅ ለምጥ፣ እያርበደበደ ሲያርደው እንደ ጭዳ፣ አቧራ ማገዘው ነፋሱ መረዳ፣ ከጣሊያን ጎበዝ እንደምን ሰው ታጣ፣ ኢትዮጵያውያኖችን ገጥሞ የሚያስወጣ ያለ ነበር እኮ።
ዘራፍ በለው ነበር። ትልቅ ነበር እንሆናለን ገና። 125ኛው የአብዮት የድል በዓላችን።
የጣሊያንን ምሽግ ሰንጥቆ ያለፈው ምኒልክ ነው እኮ በሳት የሚገርፈው ይባል ነበር ድሮ።
ሰላም ጤና ይስጥልኝ።
ውድ የመልእክተ ቲዩብ ተከታታዮቻችን፣ ዛሬ የአድዋን በዓል የ125ኛውን ዓመት በዓል ለማክበር ከለንደን ፒያሳ ተገኝተናል።
እንግዲህ አንቾ እንደምታውቂው መላው ዓለም በኮቪድ በሚጨነቅበት ሰዓት የአስራት ሀገር ያላት ኢትዮጵያ ሀገራችን በሚገርም ሁኔታ ጥምቀትን አክብረናል። ነገሮች በሙሉ በእግዚአብሔር ኃይል በፈጣሪ ኃይል ተረጋግቶ ዛሬ ደግሞ የኢትዮጵያ ብቻ ሳይሆን የመላው ጥቁር ሕዝብ የድል ኩራትና የአርማችን የሆነውን የ125ኛውን የድል በዓል ለማክበር ተገኝተናል። እንግዲህ እንዴት አየሽው አንቾ?
እንግዲህ ዛሬ ደግሞ አድዋ በዓል ያው በየዓመቱ ይከበራል። የዛሬውን ግን ለየት የሚያደርገው ነገር አለ። ሁሉም ኢትዮጵያውያን ወጣቱ በፍላጎት በተነሳሽነት ያለምንም ፍርሃት በደስታና በፍላጎት ተሰብስቦ እዚህ ይገኛል። እንግዲህ አንዳንድ ወንድሞቻችንንም አሁን እየተከታተልን እየጠየቅን ወደ እናንተ እናቀርባለን። ተከታተሉ።
እጅግ ለየት የሚያደርገው ነገር በዚህ በአጭር እንትን ውስጥ ለመጥቀስ ያህል ላለፉት 30 ዓመት የኢትዮጵያ ፖለቲካ በተለይም በወያኔ አገዛዝ እጅግ ብዙ ነገሮች የታፈኑበት የነበረበት ጊዜ ነው። ባንዲራ እንኳን በደንብ እንዲታይ የማይፈለግበት፣ በተለይም አድዋን እንደ ትልቅ ታሪክ እንዳይከበር ለማሳነስ ይሄ false narrative የሚባለው ነገር ሲተረክ የነበረበት ነው። አሁን በእርግጥ በጣም የሚያስደስተው ከትንንሽ ሕፃናት ጀምሮ እስከ አዋቂዎች ትልልቅ ሰዎች የተገኙበት ነው። አፍሪካን መላው ጥቁር ዓለም የሚኮራበት፣ በተለይም የነጭ power አፍሪካ ውስጥ መጥቶ Scramble of Africa አፍሪካን ለመቆራኘት ባደረጉት ትልቅ mission ያልተሳካላቸው ሀገር እንደምታውቂው እማማ ኢትዮጵያ ናት።
እንግዲህ ማማ ኢትዮጵያ ምክንያት ናት ማለት ነው። ለጥቁሮች ነጻነት ኢትዮጵያችን ምክንያት ናት። እንኳን አደረሳችሁ እያልን እናስቃኛችኋለን። ተከታተሉ።
ፕሮግራማችን እንግዲህ ይኸው እንግዲህ እዚህ የምታያቸው እኛ አጃቢዎች አለ።
ይሄ ነው ባንዲራው፣ ይሄ ነው፣ ይሄ ነው ባንዲራው፣ ይሄ ነው።
ወጣቱ ትውልድ የሚኮራበት ነው። This is an African victory አድዋ የሚባለው ለዛ ነው። እና ኃይሌ ገሪማ የአድዋን The Battle of Adwa documentary ሰርተውበታል። መጽሐፍ ተጽፏል። አድዋ ገና ብዙ ይቀረዋል፣ በጣም ብዙ። ምክንያቱም አሁን እንደምናየው ነው ሀኒቾ Black Life Matters በአውሮፓ፣ አሜሪካ፣ በተለይም በአሜሪካን ሀገር ጆርጅ ፍሎይድ ከተገደለ በኋላ የጥቁሮች movement, still racism, institutional racism exist አሜሪካ፣ እንግሊዝ፣ መላ አውሮፓና አሜሪካ exist ያደርጋል። ለብዙዎች ምናልባት የማናውቀው የአድዋ symbol፣ የአድዋን የምናሳንስ ሰዎች አንድ message ልናስተላልፍ እዚህ ጋር። አድዋን አሳንሰን የትኛውም ዓለም ክልል ብንሄድ የሚኖረን ክብር ዝቅ ያለ እንጂ ከፍ ያለ አይደለም። ምክንያቱም የነጮች dominance, white supremacist እጅግ እየተስፋፋ ያለበት ዘመን ነውና መላው ኢትዮጵያውያን ልንኮራበት የምንችልበት፣ ልንኮራበት የሚገባው ታሪክ ነውና ይህ እንግዲህ ፕሮግራማችን ሰፋ ባለ ሁኔታ ብዙ ነገር የምንቃይስበት ነው።
የምንቃኝበት ነው። እንግዲህ እስቲ አንድ ወንድማችንን ስለ ዛሬ በዓል ያለውን አስተያየት።
የዛሬ በዓል ከባለፉት የተሻለና በጣም ደስ ብሎናል። እዚህ በመገኘታችን በጣም ደስ ብሎናል። እናመሰግናለን።
ለምንድን ነው የተሻለው የዛሬው በዓል ከሌላው?
የህዝቡ ሁኔታ እንደምታየው የህዝቡ ድባብ አስደሳችና የሚያምር ነው። አለባበሱ፣ ሁሉ ነገሩ ከነበረብን አፈናና ጭቆና የወጣንበት ጊዜ ነውና በጣም ነው የምናመሰግነው። እንወዳችኋለን።
አሜን። እናመሰግናለን።
እናመሰግናለን።
ኢትዮጵያችን ለዘላለም ትኑር።
There is a lot of false narrative that has been told for the past 30 years. This right now with the new generation is definitely changing. So whoever is watching this video, especially those Melekta Tube viewers, we would like to pass this message on to you, what Adwa is.
Adwa is all about the freedom, the black freedom. There's the Black Lives Matters that we call it now, started from here 125 years ago from Ethiopia. So Ethiopians are that shows that black people life matter since, and then that they won, and the victory is like still living, and we are free. So that we talk like freedom. We said we never been colonized. Yeah, when they ask us where you from, I say I'm proudly say I'm from Ethiopia, and I always have to say I never been colonized because we have that freedom, that confidence because of our fathers, grandparents. We should keep it together and let's be united. Once we be united, no one can crush us.
Most of the countries in the world, they celebrating their independence.
Yes,
But we Ethiopians are celebrating our victory. This is a victory of the whole black people, the whole Africans.
No black people actually, and yeah. So we had it, we lost it, and we got it back again. That's what we should say.
History is written, rewritten in different version, especially from the Western perspective. But we Ethiopians, we should preserve our history and pass it to the next generation. That's it is the main thing we should do. Basically, wherever we reside, we should be proud of our Ethiopianness. We don't need any ethnic-based politics. That is the negativity of the unity of Ethiopia.
Yeah, we have our individualities, but then we need to be proud as we are Ethiopians. We need to come together, work together. Yeah, forget about the ethnic group, that is small thing. And then power is always power. If we are together, we can grow. So
As you know, Anito, the only time you see this crowd in UK is when we have carnival.
Yeah,
But that's a different vibe. But right now, I mean, the victory, I mean, for me, this is the first time that I celebrated since I left home.
Same.
And this is especially unique for me, basically, in terms of our political movement for the past 30 years, as I said again and again. This 125th Adwa's Victory Day celebration, it should be different the next year and there also. Because this, if you see this generation, the one you see on the right-hand side, that tells you what Adwa it means for the new generation. So we need to preserve it this way. Melekta Tube would like to say happy 125th celebration, and we're going to show you what the vibe of the celebration looks like.
እንኳን አደረሳችሁ። ምንም በማስመልከት ነው? ማን ያብራራልና?
125ኛውን የአድዋ ድል በዓል ነው። የዛሬ 125 ዓመት አጼ ምኒልክ ሙሉ ኢትዮጵያን አስተባብረው ጠላትን ድል አድርገዋል። እና እነዚህ ደግሞ ምርኮኞቻችን ናቸው ለዛሬ ማለት ነው።
Okay፣ እነሱ ጣሊያኖች ናቸው እንግዲህ።
አዎ፣ ጣሊያን ነው፣ ይሄ ተገዝቶ ነው።
Italians። አዎ፣ ተገዝቶ ነው። Okay፣ ባንዳ።
ባንዳ።
እሺ።
ባንዳው ነው፣ ባንዳው ተይዞ።
ባንዳ ነው። እንኳን አደረሳችሁ።
አይዞህ አይዞህ አይዞሽ
አይዞሽ። ደረሳችሁ። እስቲ ስለ ዛሬው በዓል ያላችሁን አስተያየት።
የዛሬው በዓል ማለት አባቶቻችን አጥንታቸው ደማቸውን ከስክሰው ለዚህ እያደረሱልን ነው። በጣም ደስ ያለን እዚህ በመምጣታችን፣ ለዚህ በመድረሳችን በጣም ደስ ይለናል። ብዙ ነገር መስዋዕት ተከፍሎበት ነው እዚህ የደረስነው። ደስ ብሎናል ዛሬ በመድረሳችን።
እሺ፣ ወጣቱን ደግሞ ከአባቶቻችን ምን ይማር ትላለህ? አባቶቻችን እንግዲህ ደማቸውን አፍስሰው አጥንታቸውን ከስክሰው እዚህ አድርሰውናል አይደለ? በነፃነት እንድንኖር አድርገውናል። ሳንገዛ አልተገዛንም እያልን እንድንኮራ፣ በሌላ ባህልና በሌላ ቋንቋ ሳንያዝ የቋንቋችንና ባህላችን ይዘን እዚህ ደርሰናል። ግን ይሄ ነገር ባለፈው የተወሰነ ዓመታት በፊት እየጠፋ እየተበላሸና ወደ ሌላ እየገባን ነው አይደለ? አሁን ደግሞ የተመለሰ ይመስላል። እና ምን ትላላችሁ? ስለዚህ እንዴት እናቆየው? ምን እናድርግ? እንግዲህ አንተ ወጣት ነህ፣ ለወጣቶቹ ምን የምትለው ነገር አለ?
እኔ ለወጣቱ የምመክረው ነገር ምንድን ነው? አባቶቻችን የዛ ጊዜ ብሔር ምንድን ነው ምንም ነገር ሳይበረዝብን ለዚህ አድርሰውናልና አሁን እየተመለሰ ይመስላል። ብሔር ጎሳ የሌለበት ትውልድ እንዲኖረን በጣም ምኞቴ ነውና
አባቶቻችንም ባሉበት በ heaven ደስ ይላቸዋል። ሁሉም ፈታ ብሏል። እንዳትጠጋኝ የሚል የለም አይደለ?
እውነት ነው፣ እውነት ነው። የለፉበት ከንቱ አልቀረም።
በነፃነት።
እግዚአብሔር ለዚህ አብቅቶን እኛም በዓይናችን በማየታችን በጣም ነው ደስ ያለን። ከህብረተሰቡ ጋር መሆንን እኔም ለዚሁ በዓል ነው የመጣሁት። የምኖረው ሳውዝ አፍሪካ ነው። በዓሉን ለመቀላቀል ነው እና የመጣሁት። በዕለቱ በመድረሴ በጣም ደስ ብሎኛል። አባቶቻችን ልፋታቸው ከንቱ አልቀረም። ልጆቻቸው ደግሞ ከዚህ የበለጠ ደግሞ አጉልተን እንድናሳይ እግዚአብሔር ይርዳን እላለሁ። አመሰግናለሁ።
አሜን። በጣም ነው የምናመሰግነው። እኛም እንግዲህ ለዚህ ፕሮግራም ያው ከለንደን የመጣ ነው። መልእክተ ቲዩብ ቲዩባችንን like አድርጉ፣ subscribe አድርጉ።
እናመሰግናለን በጣም።
በጣም እናመሰግናለን።
ድል ለኛ።
ድል ለኛ።
በጣም ደስ ይላል። ዮሐንስ ነው እንዴ?
ይቀጥል። መልእክተ ቲዩብ
Okay፣ እኛ ከለንደን ነን።
ለንደን ቻናል አለ። አሁን ደግሞ በዩቲዩብ መጥተናል።
ሰላም ነው? እንዴት ነሽ?
እንግዲህ ያው መልካም በዓል።
መልእክተ ቲዩብ በሉትና ታገኙታላችሁ።
እንደ ባህላችን አንድነታችን የሚከበር፣ ባህላችን እንደሚከበር አንድነታችን እናመሰግናለን።
እናመሰግናለን። Bless አድዋ አድዋ ከፍ አድርጊ፣ ከፍ አድርጊ። እንደዚህ ዘቅዘቅ።
በጣም ነው የምታምሪው።
ለአድዋ በዓል በጣም ደስ ብሎኛል።
ደስ ብሎሻል? እንግዲህ እንዴት ነው የዛሬው በዓል? ለየት
ዛሬ በዓል ለየት ያለ ነው ከሁል ጊዜ።
ለምን ምክንያቱ?
እኔ በጣም ደስ ብሎኛል ለራሴ ማለት ነው።
ለየት ያለ የሚመስልሽ ሁሉም በፍላጎት ሳይፈራ ሳይቸር ስለወጣ ነው። ያ ነፃነት መጥቷል። ስለዚህ አባቶቻችን የተዋደቁላት፣ አጥንታቸውን ደማቸውን ያፈሰሱላት ለማንነታችን ለአንድነታችን ሰው ዛሬ ተተገበረ ተመለሰ ነው የምትይው?
አዎ፣ እውነት ነው።
እና? እሺ፣ እንኳን ደስ አለሽ የኔ ቆንጆ። በጣም ነው የምታምሪው። እናመሰግናለን። ዛሬ በዓል ሊያከብሩ እዚህ መጥተዋል። አድዋ ምንድን ነው ለእርሶ?
ሀገሬ ነው፣ አባቴ ነው፣ ንብረቴ ነው፣ ጸጋዬ ነው፣ ሀገሬ ነው።
እሰይ፣ ደስ የሚል መልስ ነው። እንግዲህ ለወጣቱ ትውልድ የሚያስተላልፉት መልእክት ካለ አጠር።
ይደጉልን፣ የሀገራችን የአባታችን የዳግማዊ ምኒልክ ይያዙልን፣ እንደሳቸው ብርቱ ይሁኑልን፣ ጎበዞች ይሁኑልን፣ ልጆቻቸው ወጣቶች ጎበዞች ይሁኑልን፣ ለሀገራቸው ጎበዝ ይሁኑ።
እሺ ማዘርዬ፣ በጣም ነው የምናመሰግነው። እንግዲህ ያው ማዘር ምንድን ነው ያሉት፣ ወጣቶቹ እንደ አባቶች እንደ አያቶቻቸው ጎበዝ ይሁኑ፣ ጠንካራ ይሁኑ፣ አንድ ይሁኑ ብለዋል። እናመሰግናለን። መልካም በጣም ነው ደስ የምትሉት።
እናመሰግናለን። በጣም ደስ ብሎኛል። ያው እንግዲህ ዛሬ በዓል ነው፣ የአድዋ በዓል ነው። እንግዲህ በጣም ደስ ብሎናል። እንደምታየው በጣም ደምቋል በዓሉ። ደስ ብሎናል።
እንግዲህ የዛሬውን በዓል ምንድን ነው ለየት የሚያደርገው እስከ ዛሬ ከተከበሩት 27 ነው 30 ዓመት?
ዛሬ ለየት የሚያደርገው በጣም ሁሉም በየበዓል ልብሱ ደምቋል። ሁሉም ሰው በጣም የተለያየ አይነት የበዓል ልብስ ለብሷል እና ብዙ አይነት በነፃነት ሁሉም ሰው በጣም በደስታ።
በነፃነት ነው ዛሬ።
የትውልድ እንትን እናየዋለን እዚህ ጋር እንግዲህ አዲሱ ትውልድ።
ማነው ስምህ? ጀግናው ናሴል። በጣም ጎበዝ ነህ። ኤልያስ ማን ነው? ጎበዝ ጎበዝ፣ በጣም ነው የምናመሰግነው። የምትለው ነገር አለ ስለ ዛሬ ስለ በዓሉ? የለም? ጎበዝ፣ በዚሁ ቀጥል እሺ፣ በርታ።
የተለያዩ ግብዓቶች ይታዩበታል። የጣይቱን የሚኒሊክን አድርገው ከጣሊያን ባንዳዎች ጭምር የተሰራበት ነው። ወጣቱ ትውልድ እንግዲህ በሚገርም ሁኔታ የአባቶቹን ትተውለት ያለፉትን አደራ የሚወጣ ነው የሚመስለው። እዚህ ጋር እንደምታዩት የአቢሲኒያ የስነ ጥበብ ተቋሞች ናቸው። በግብአቱ በሚገርም ሁኔታ የተሰራ ወጣቶች ናቸው በብዙ በምታዩቸው። ይህ ነው እንግዲህ የአድዋ መተኪያ አግኝቷል ልንል የምንችለው። ከዚህ በባሰ ደግሞ መቀጠል አለበት። 125ኛው ልዩ ቢሆንም ከዚህ በመቀጠል ለሚቀጥሉት ዓመታት ከዚህ ሰፋ ባለ ሁኔታ ታዳጊ ወጣቶች ትውልዱ በሚገባ ለመስራት ይጠበቅበታል። እዚህ ጋር የምታዩቸው እንግዲህ እንዳልኩት የአቢሲኒያ ተዋናዮች ሽከራ፣ ፉከራ፣ ሽለላ ሁሉ አለበት። መሀል ገብተን እናየዋለን። እዚህ ጋር እንግዲህ ባንዳዎች ታስረው ነው። ኮስቲውሙን እንደምታዩት የአቢሲኒያ ኪነ ጥበብ በጥሩ ሁኔታ ሰርተውት ነው የመጡት።
ደስ ይላችኋል
በጣም ደስ ብሎናል፣ ኮርተናል በእነሱ።
አኩርተውን እንደገና እኛ ደግሞ በፍላጎታችን ያጣነው እንደገና ዛሬ አግኝተናል።
ተመለሰ ተመለሰ ድሉ።
ዛሬ ምንድን ነው ለየት የሚያደርገው? ለምን ዛሬ ብቻ ተመለሰ? ለምን?
ኢትዮጵያዊነት መንፈሱ ከእንደገና ይመጣል።
ለምን?
ምክንያቱም ነፃነታችን ያገኘ
በማ አይ እውነት ነው፣ ደስ ይላል። በጣም ደስ ብሎናል። በጣም ነው የምታምሩት። እንኳን ደስ አላችሁ። እንግዲህ ያው አባቶቻችን የከፈሉትን መስዋዕት፣ የተዋደቁላትን ሀገር አንድነታችንን ይዘን እንቀጥል። እናንተ ደግሞ እንግዲህ ከፍተኛ አስተዋጽኦ ማድረግ አለባችሁ።
እኛም ይሄንን ነው የምንመኘው።
የሚያምር የተዋበ የአድዋ እንትን አለ። ወጣቶቹ እዚህ ጋር እስቲ የሚሉንን ስለ 125ኛው የአድዋ እንኳን አደረሳችሁ። በጣም ነው የምታምሩት። እጅግ ልዩ ነው የአድዋ በዓል። የዘንድሮን ልዩ የሚያደርገው እስቲ እዚህ ውስጥ ካላችሁት የበዓሉን ልዩ የሚያደርገው ምንድን ነው? እ?
እባካችሁ አድዋ ትልቅ በዓል ነው።
ጮክ በል።
ከብሔር ጋር አታገናኙብን እባካችሁ። አድዋ የአንድ ብሔር አይደለም የሚወክለው፣ አህጉር ነው የሚወክለው። ከብሔር ጋር ታነጻጥሩብን እና አድዋ ትልቅ መሆኑን እመኑ። ከምንም በላይ ነው።
ምናልባትም እንደሚታወቀው እንግዲህ ዘንድሮ እኛ ከእንግሊዝ ሀገር ነው የመጣ ነው። መልእክተ ቲዩብ ለንደን የሚተላለፍ ቻናል ነው። ኮቪድ በተጠቀለቀለበት ዘመን ኢትዮጵያ እንግዲህ ፈጣሪ ጠብቋት የኮቪዱ እንትን ከፍተኛ አልሆነም። እኛም እንግዲህ ዘና ፈታ ብለን የአድዋ በዓል ማለት አሁን በጠቅላላ ስናየው የነጭ የበላይነትን ለመውሰድ ሞክሮበት ያቃተው አገር ኢትዮጵያ ብቻ ነው። እንደ ትልቅ እንትን የምናከብረው ነው። ለእኛ ብቻ ሳይሆን ለትልቁም ለመላው የአፍሪካና የጥቁር ዘር እንደ ትልቅ symbol የምንጠቀምበት ነው። ወጣቱ ትውልድ ከዚህ ምን መውሰድ አለበት ትላለህ?
በቃ ማለት ያኔ የነበረውን ፍቅር፣ ያኔ የነበረውን አንድነት፣ ያኔ የነበረውን ህብረት አሁንም መድገም ነው እኮ፣ ሌላ ነገር ሌላ ተአምር የለም። ያኔ ያሸነፈው ሀገራዊ ፍቅር ነው። አሁንም አንድ ሆነን ሀገራዊ ፍቅራችንን ጨምረን ያኔ የነበረው እንዲሁም የበለጠ አድርገን መድገም ነው። ያኔ የነበረው ህዝብ ጥቂት ህዝብ ነው። አሁን almost ከ110 ሚሊዮን ህዝብ በላይ ነው ያለው። ማለት ያ ማለት ብዙ ኃይል አለን ማለት ነው። ያንን ፍቅር ሆኖ አንድ ሆኖ ሀገራችን ማንም የደረሰበት ማድረስ እንችላለን።
ትክክል ነው። አንድነት።